ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። መንግስት በሀገሪቱ ከሚንቀሳቀሱ ታጣቂ ቡድኖች ጋር ተከታታይ ውይይት እያደረገ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በኢትዮጵያ በተለያዩ አካባቢዎች በሚገኙ 26 ማረሚያ ቤቶች ላይ ከፍተኛ የጥራትና የንጽህና ጉድለት መኖሩን የኢትዮጵያ ሰብአዊ መብቶች ጉባኤ አስታወቀ። መንግስት ለነዳጅ ድጎማ 100 ቢሊዮን ብር ገደማ እንደሚያወጣ አስታወቀ። ወደ ውጪ ስናልፍ በሱዳን ዳርፉር 500 ሺህ ተፈናቃዮችን የያዘ መጠለያ ካምፕ ለምግብ እጦት መጋለጡ ተሰማ። የኢራን መንፈሳዊ መሪ አያቶላህ አሊ ኻሜኒ በእስራኤል ላይ ጥቃት እንዲፈጸም ቀጥተኛ ትዕዛዝ ማስተላለፋቸው ተሰማ። ወደ ቀዳሚ ዜናችን እንለፍ። መንግስት በሀገሪቱ ከሚንቀሳቀሱ ታጣቂ ቡድኖች ጋር ተከታታይ ውይይት እያደረገ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአማራና ኦሮሚያ ክልሎች ከሚንቀሳቀሱ ታጣቂ ኃይሎች ጋር መንግስት ተከታታይ የሆነ ንግግር እያደረገ መሆኑን ተናግረዋል። ጠቅላይ ሚኒስትሩ ይህንን ያሉት ኢትዮጵያ ተግባራዊ ባደረገችው የማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ በጽህፈት ቤታቸው ከባለድርሻ አካላት ጋር ሐምሌ 25 ቀን 2016 ዓ.ም ባደረጉት ውይይት ላይ ነው። ለ2 ዓመታት ከዘለቀው የሰሜን ኢትዮጵያ የእርስ በርስ ጦርነት ገና እያገገመች ባለችው ኢትዮጵያ በአማራና በኦሮሚያ ክልሎች ያለው ግጭት በአገሪቱ ሰላምና መረጋጋት ላይ ትልቅ አደጋን ደቅኖ ቆይቷል። በአማራ ክልል ከፋኖ ታጣቂ ቡድን እንዲሁም በኦሮሚያ ክልል ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስት ኦነግ ሸኔ ከሚለው ቡድን ጋር የቀጠለው ግጭት በንጹሐንና በንብረት ላይ ቀላል የማይባል ጉዳትን እያደረሰ ይገኛል። የፌዴራሉ መንግስት በአገሪቱ ሰላም ለማስፈን በአማራና ኦሮሚያ ከሚንቀሳቀሱ ታጣቂ ኃይሎች ጋር ተከታታይ የሆነ ውይይት እያደረገ መሆኑን ጠቅላይ ሚኒስትር አብይ አህመድ አስረድተዋል።
እስካሁን አልገለጽኩትም፣ ዛሬ እንድታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ንግግር ከጀመርን ውለን አድረናል። በእርግጥ አንድ ስላልሆነ ኃይሉ ከዚህኛው ስንናገር ከዚህኛው አንግባባም። አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር ንግግር እንዲመች። ግን ንግግር እያደረግን ነው። Continuously በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ group ኦች አሉ። ለምን? በንግግር ከሄድን ሰላምን ካመጣን የምናስበውን ብልጽግና ስለሚያረጋግጥ። The same is true with ሸኔ። ከሸኔ force ኦች እነሱም አንድ አይደሉም። ከተወሰኑ sect ኦች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው።
ይሁን እንጂ በክልሉ የሚንቀሳቀሱ ኃይሎች በርካታ ቡድኖች መሆናቸውና አንድ አለመሆናቸው የንግግር ጥረቱ ላይ እክል መሆኑን ጠቅላይ ሚኒስትሩ ጠቅሰዋል። በተመሳሳይ እንዲሁም መንግስት ሸኔ ከሚለውና በኦሮሚያ ክልል ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጋር ያለው ልዩነት በንግግር ለመፍታት ጥረት እያደረገ መሆኑን ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በተመሳሳይ የሸኔ ኃይሎች አንድ አይደሉም፣ ከተወሰኑ ቡድኖች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው በማለት ጥረቶቹ በቶሎ ውጤታማ እንዳይሆኑ ያደረገውን ጉዳይ አንስተዋል። መንግስት ከኦሮሞ ነጻነት ሰራዊትና ከፋኖ ጋር የሚደረገው ውይይት ፍሬያማ እንዳይሆን ያደረገው በአንድ ስም የሚጠሩ በርካታ ቡድኖች መኖራቸው ነው ብለዋል።
ይሄ ንግግር ፍሬያማ እንዲሆን ያላደረገው ጉዳይ በአንድ ስም የሚጠሩ በጣም ብዙ ኃይሎች ያሉበት ሁኔታ ስለሆነ ከአንደኛው sect ጋር መግባባት ሙሉ ውጤት ላያመጣ ይችላል። ግን አንድ በአንድ መጨረሻ የዚህ ነገር መቋጫ ሰላም፣ ንግግር ስለሆነ ልክ ትግራይ ሄደን ሄደን አዲግራት ስንደርስ መቀሌ ብንገባ ትርጉም የለውም፣ መጨረሻ ሰላም ስለሆነ ሁለትም ሶስትም ነፍስ ቢድን ይሻላል ብለን እንዳቆምነው ሁሉ አሁንም ኢትዮጵያ ውስጥ በተለያየ ምክንያት በተቃርኖ የቆሙ ኃይሎች ጋር እስከ ዛሬ ድረስ በምስጢር ንግግሮች ስናደርግ ነበር፣ ሰላምን አብዝተን ስለምንፈልግ።
በአማራና ኦሮሚያ ከሚንቀሳቀሱ ኃይሎች ጋር ንግግር ለማድረግ ከሚደረገው ጥረት በተጨማሪ በትግራይ ክልል እንዲሁም ዳግም ግጭት እንዳይከሰት ተከታታይ የሆነ ውይይት ሲደረግ መቆየቱን ተናግረዋል። እንደ ጠቅላይ ሚኒስትሩ ማብራሪያ ባለፉት 2ና 3 ወራት የፌዴራል መንግስቱን ወደ ግጭት ሊያስገቡ የሚችሉ ከአምስት ያላነሱ ትንኮሳዎች በትግራይ ኃይሎች አማካኝነት ተፈጥረዋል።
የኢትዮጵያ መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ በጀት እንደመደበ ጠቅላይ ሚኒስትር አብይ አህመድ አስታወቁ። በዚህ መሰረት 1500 ብር የሚከፈላቸው የመንግስት ሰራተኞች ደሞዝ በ300% እንደሚጨምር ነው ጠቅላይ ሚኒስትሩ ያስታወቁት። የደሞዝ ጭማሪው የተደረገው የኢኮኖሚ ማሻሻያ ፕሮግራም ጫና በትር የሚያርፍባቸው የታችኛውን የመንግስት ሰራተኞች የሚመለከት ብቻ መሆኑን ተናግረዋል። ሀብታሙ አያሌው ተጨማሪ አላት።
የኢትዮጵያ መንግስት ከሰሞኑ ተግባራዊ ማድረግ በጀመረው የማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሐምሌ 25 ቀን 2016 ዓ.ም ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ ሐምሌ 25 ቀን 2016 ዓ.ም ከክልል ርዕሳነ መስተዳደሮች፣ ከፌዴራል መንግስት ባለስልጣናትና ከግል ባንኮች ፕሬዝዳንቶች ጋር በዚሁ የማክሮ ኢኮኖሚ ማሻሻያ ፕሮግራም ፖሊሲ ትግበራን በተመለከተ ውይይት አድርገዋል። በዚህ ወቅትም መንግስታቸው ተግባራዊ ማድረግ የጀመረው የማክሮ ኢኮኖሚ ማሻሻያ ፕሮግራም ጥቅም ብቻ ሳይሆን በፖሊሲው የሚጎዱ ሰዎች እንዳሉ አምነዋል። ጠቅላይ ሚኒስትሩ ይህ የማክሮ ኢኮኖሚ ማሻሻያ ፖሊሲ በትሩ የሚያርፍባቸው አካላት ካሏቸው መካከል ዝቅተኛ የደሞዝ ወለል ላይ ያሉ የመንግስት ሰራተኞችና ገበሬዎች ይገኙበታል።
በዚህ ሪፎርም የሚጎዱ ሰዎች የሉም ወይ? ይሄ ሪፎርም በትሩን የሚያሳርፍባቸው ዜጎች የሉም ወይ? በ inflation መልክ የተነሳው ማለት ነው። አሉ። ይሄ ሪፎርም ጠንከር ያለ በትር የሚያሳርፍባቸው ሰዎች አሉ። ዝም ብሎ እንደው በቃ ነገ ብርና ወርቅ የሚታፈስበት አይደለም። ችግር አለበት። በጣም ብዙ ጥቅም ስላለው ነው እንጂ የወሰድነው ችግር አለበት። እነማን ይጎዳሉ? አንደኛ መንግስት ሰራተኛ። ለምን 1500 ብር ደሞዝ የሚበላ ሰራተኛ አለው መንግስት፣ 1500 ብር። ሁለተኛ ተጎጂዎች አርሶ አደሩ፣ ምርቱን በ normal ዋጋ ሽጥ፣ inflation እንዳታመጣ እያልነው፣ ማዳበሪያውን ግን በውጭ ዶላር ምክንያት ስለሚጫንበት ማዳበሪያ subsidize ማድረግ እንቀጥላለን። አርሶ አደሩን ካላገዝነው በቂ ምርት አናገኝም። ለዛስ billions ይወጣል።
በዚህ መሰረት 1500 ብር የሚከፈላቸው የመንግስት ሰራተኞች ደሞዝ በ300% እንደሚጨምር ነው ጠቅላይ ሚኒስትሩ ያስታወቁት። ለዚህም የደሞዝ ጭማሪ መንግስታቸው ከ90 ቢሊዮን ብር በላይ በጀት እንደመደበ ገልጸዋል። የዝቅተኛ ገቢ ላላቸው የመንግስት ሰራተኞች የሚደረገው የደሞዝ ጭማሪም በኢትዮጵያ ታሪክ ታይቶ አይታወቅም ሲሉ ጠቅላይ ሚኒስትሩ አጽንኦት ሰጥተዋል።
በአሁኑ ደሞዝ ማሻሻያ ከ90 ቢሊየን ብር በላይ ተጨማሪ ሀብት ጠይቆናል። ከ90 ቢሊየን ብር በላይ። ምን አይነት approach ተከተል? ታች ያለው 1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም። ላይ ያለውን እስከ 25,000 በላይ ያለውን ለጊዜው ታገሰናል ነው።
የደሞዝ ጭማሪ የተደረገውም የኢኮኖሚ ማሻሻያ ፕሮግራም ጫና በትር በሚያርፍባቸው የታችኛው የመንግስት ሰራተኞች የሚመለከት ብቻ መሆኑን የተናገሩት ጠቅላይ ሚኒስትር አብይ ተሿሚዎች ብዙ ላያገኙ ይችላሉ ብለዋል። ይህ የደሞዝ ጭማሪም በቅርቡ ለሕዝብ ተወካዮች ምክር ቤት በሚቀርበው ተጨማሪ የሀገሪቷ በጀት የሚካተት ስለመሆኑ ገልጸዋል።
የጨመርነው ታች ለሚጎዱት፣ ይሄ ሪፎርም የሚጎዳቸው ሰዎች ላይ በርከት ያለ ሀብት ጨምረን፣ ትንሽ ሻል ሻል ያለና ለተወሰነ ጊዜ የሚቋቋሙ ሰዎች ደግሞ አቆየን። ይበቃቸዋል ማለት አይደለም፣ እነሱም ቢሆኑ በንጽጽር ግን በጣም እያለቀሰ የሚያድረውን ሰራተኛ ማገዝ አለብን ነው። እና ተሿሚዎች ምናምኖች ብዙ ላያገኙ ይችላሉ። ታች ግን አድርገናል። ይሄን ነው እንዴ የተከተሉት? ችግር ተፈጠረ ያላችሁበት ሀገር እንደዛ እኮ አይደለም። ችግር የተፈጠረባቸው ሀገራት የደሞዝ ጭማሪ የሚጀምረው እኛ ሰፈር ነው እንጂ ታች አይደለም። የኛ opposite ነው። ለዚህ ነው አንዳንድ ሀገራት አድንቆ የቀረቡት። Approach ኡ ድሃን በመጉዳት ሳይሆን የድሃን ጉዳት ለመጋራት የፈቀደ ስለነበረ ነው።
የኢትዮጵያ መንግስት የኢኮኖሚ ማሻሻያ ፕሮግራም ላይ ያተኮረ ቢሆንም በገበያ ላይ ወደ ተመሰረተ የውጭ ምንዛሬ ተመን ስርዓት የተደረገው ሽግግር ዋነኛ ትኩረት አግኝቷል ሲሉም በዚህ ወቅት ተደምጠዋል።
በኢትዮጵያ በተለያዩ አካባቢዎች በሚገኙ 26 ማረሚያ ቤቶች ላይ ከፍተኛ የጥራትና የንጽህና ጉድለት መኖሩን የኢትዮጵያ ሰብአዊ መብቶች ጉባኤ አስታወቀ። የኢትዮጵያ የሰብአዊ መብቶች ጉባኤ ከ2014 ዓ.ም እስከ 2016 ዓ.ም በተለያዩ አካባቢዎች በሚገኙ 26 ማረሚያ ቤቶችና 51 ፖሊስ ጣቢያዎች ላይ ባደረገው ክትትል ወጥ የሆነ የፖሊስ ጣቢያ ግንባታ መለኪያ አለመኖር ጋር በተያያዘ ከፍተኛ የጥራት ጉድለት ያለባቸው መሆኑን አስታውቋል። ኢሰመጉ ሐምሌ 25 ቀን 2016 ዓ.ም ባወጣው ባለ 76 ገጽ ሪፖርት ላይ አዲስ አበባን ጨምሮ በ9 ክልሎች አስተዳደር ስር የሚገኙ ማረሚያ ቤቶችንና ፖሊስ ጣቢያዎችን እንደጎበኘ ገልጿል። ተቋሙ በሁለት ዙር አደረግኩት ባለው በዚሁ ማጣራት በማረሚያ ቤቶች እንዲሁም ፖሊስ ጣቢያዎች ክፍሎቻቸው ንጽህናቸውን ያልጠበቁ፣ ጠባብና የተጨናነቁ፣ ለተጠርጣሪዎች ማቆያነት የሚያስፈልጉ ግብአቶች ፍራሽ፣ አልጋ፣ አንሶላ፣ ብርድ ልብስ፣ የንጽህና መጠበቂያ ያልተሟላላቸው መሆናቸውን አመላክቷል። እንዲሁም በአብዛኛው ፖሊስ ጣቢያ የምግብ አቅርቦት፣ የታዳጊ ተጠርጣሪዎች የተለየ ክፍል፣ ፖሊስ ጣቢያው ለተጠርጣሪዎች የሚሆን የሕክምና ክፍል እንደሌላቸው ተገልጿል። በተጨማሪም ተጠርጣሪዎች ወደ ፖሊስ ጣቢያ በሚገቡበት ጊዜ መብትና ግዴታቸው እንደማይነገራቸው፣ በፖሊስ ቁጥጥር ስር እንደዋሉ ለቤተሰቦቻቸውም እንዲያሳውቁ እድል እንደማይሰጣቸው፣ አብዛኛዎቹ ፖሊስ ጣቢያዎች ለአካል ጉዳተኞች ምቹ እንዳልሆነም ሪፖርቱ ጠቁሟል። በተመሳሳይ በተወሰኑ ፖሊስ ጣቢያዎች ኢሰብአዊና ጭካኔ የተሞላበት አያያዝ እንደ ዲሲፕሊን ቅጣትና መረጃ መሰብሰቢያ መንገድ ተደርጎ እንደሚወሰድ፣ ተጠርጣሪዎችን በተያዙ በ48 ሰዓት ውስጥ ፍርድ ቤት ያለማቅረብ፣ የአደራ እስረኛ ናቸው በሚል ፍርድ ቤት ሳይቀርብና ያለ ክስ ያለ ውሳኔ ምንም አይነት የምግብ አቅርቦት በሌለበት ፖሊስ ጣቢያ ለረጅም ጊዜ ታስረው የሚገኙ ሰዎች እንዳሉ ኢሰመጉ ከተጠርጣሪዎችና ከፖሊስ ጣቢያ ኃላፊዎች ካሰባሰበው መረጃ ለማወቅ መቻሉን አስታውቋል። ይህን ተከትሎ ኢሰመጉ በየክልሉ በሚገኙ ማረሚያ ቤቶች የምግብ አቅርቦትና ጥራት ችግር፣ ሕክምና የማግኘት ችግር፣ የመኝታ አልጋዎችና የአልባሳት ችግር አቅም በፈቀደ መጠን እንዲስተካከሉ አሳስቧል። በአንዳንድ ማረሚያ ቤቶች ውስጥ ኢሞራላዊና ከኢትዮጵያዊ ስነ ምግባር ውጪ የሆኑ ልምምዶች እየተንሰራፉ በመሆኑ ማረሚያ ቤቶች ይህንን ድርጊት እንዲቆጣጠሩ አስጠንቅቋል። ማሻሻያውን ምክንያት በማድረግ የዋጋ ጭማሪ በሚያደርጉና ምርት በሚደብቁ ነጋዴዎች ላይ እርምጃ እንደሚወሰድ ተገለጸ። የማክሮ ኢኮኖሚ ማሻሻያውን ሰበብ በማድረግ የዋጋ ጭማሪ በሚያደርጉና ምርት በሚደብቁ ህገወጥ ነጋዴዎች ላይ ንግድ ፈቃድ እስከ መሰረዝ የሚደርስ እርምጃ እንደሚወሰድ የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታውቋል። ቢሮው እንደገለጸው መንግስት ይፋ ያደረገውን የማክሮ ኢኮኖሚ ማሻሻያ ተከትሎ በመዲናዋ አንዳንድ ነጋዴዎች አላግባብ ዋጋ ጭማሪዎችን የማድረግና ምርት የመደበቅ ሁኔታ ተስተውሏል። ይህን ህገወጥ ተግባር ለመከላከል የክትትልና ቁጥጥር ስራዎች እየሰራ እንደሚገኝ የገለጸው ቢሮ በዚህ ድርጊት ተሳትፈው በሚገኙ ነጋዴዎች ላይ የንግድ ፈቃድ እስከ መሰረዝ የሚደርስ እርምጃ እንደሚወሰድ አስታውቋል። ቢሮ ባከናወነው የክትትልና ቁጥጥር ስራ 71 የንግድ ድርጅቶች ላይ እርምጃ መወሰዱን አስታውቋል። እርምጃው ምርት በማከማቸት፣ በማሸሽ እንዲሁም ከ25% በላይ አላግባብ የዋጋ ጭማሪ በማድረግ የተወሰደ መሆኑን አስታውቋል። የክትትልና ቁጥጥር ስራው በቀጣይነትም ተጠናክሮ የሚቀጥል ሲሆን በህገወጥ ስራዎች ላይ በሚሳተፉ ነጋዴዎች ላይ ንግድ ፍቃድ እስከ መንጠቅ የሚደርስ እርምጃ ይወሰዳል ሲሉ አስጠንቅቀዋል። ቢሮ ከዚህ ቀደም ህገወጥ የንግድ እንቅስቃሴዎችን የመከታተልና መቆጣጠር ስራዎችን እንደሚሰራ አስታውሰው የማክሮ ኢኮኖሚ ማሻሻያው ይፋ መሆንን ተከትሎ ከማዕከል እስከ ወረዳ ያሉ ባለሙያዎችን አሰማርቶ የበር ለበር ክትትልና ቁጥጥር እያደረገ መሆኑን ገልጸዋል። ምርት የሚከማችባቸው ተብለው በተለዩ መጋዘኖች ላይ ፍተሻ እየተደረገ እንደሚገኝ ቢሮ ጠቁሟል። ቢሮው የሚያከናውነው ስራ እንደተጠበቀ ሆኖ የህብረተሰቡ ጥቆማ ህገወጥነትን ለመከላከል ወሳኝ ሚና እንዳለውም አስታውቋል። ማህበረሰቡ ህገወጥ የንግድ እንቅስቃሴዎችን ሲመለከት በ8588 ነፃ የስልክ መስመር በመደወል በየወረዳው ለሚገኙ የንግድ መዋቅሮች እንዲሁም በአቅራቢያው ለሚያገኛቸው የህግ አስከባሪ አካላት ጥቆማዎችን ማድረስ እንደሚችል ቢሮ አስታውቋል።
መንግስት ለነዳጅ ድጎማ 100 ቢሊዮን ብር ገደማ እንደሚያወጣ አስታወቀ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሐምሌ 25 ቀን 2016 ዓ.ም መንግስት ከዓለም አቀፍ የገንዘብ ተቋማት ያገኘውን ብድርና የእርዳታ ገንዘብ እንዲሁም በአዲሱ የውጭ ምንዛሬ ውሳኔ ላይ ማብራሪያ የሰጡ ሲሆን፣ በማብራሪያቸው ባለፉት ጊዜያት መንግስት በከፍተኛ ሁኔታ ለነዳጅ እስከ 100 ቢሊዮን ብር ድጎማ ማድረጉን ተናግረዋል። ጠቅላይ ሚኒስትሩ በማብራሪያቸው የውጭ ምንዛሬው በገበያ ሁኔታ ላይ በተመሰረተ ተመን እንዲሆን ከመወሰኑ በፊት ከነዳጅና ከማዳበሪያ በስተቀር አብዛኛዎቹ ምርቶች በጥቁር ገበያው ሲገቡ መቆየታቸውን አንስተዋል። ለዝርዝሩ ኢሳያስ አሸናፊ አለ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሐምሌ 25 ቀን 2016 ዓመተ ምህረት መንግስት ከዓለም አቀፍ ፋይናንስ ተቋማት ያገኘውን ብድርና የእርዳታ ገንዘብ እንዲሁም በአዲሱ የውጭ ምንዛሪ ውሳኔ ላይ ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ አዲሱ የፋይናንስ ሪፎርም አስፈላጊ ብቻ ሳይሆን ውሳኔው የዘገየ መሆኑን ገልጸው፣ መንግስታቸው የብርን የመግዛት አቅም የማዳከም ስራ እንዳልሰራና ይልቁንስ በጥቁር ገበያው መካከል ያለውን ክፍተት የማጥበብ ውሳኔ መወሰኑን አመልክተዋል።
በዚህ ምክንያት ያስፈልጋል ሳይሆን ቅድም እንደተነሳ የዘገየ ነው። ግን እንደዚህ አይነት decision ትንሽ መጨከን ይፈልጋል። አሁን ከኢትዮጵያ ውስጥ ከሚያስከትለው ችግር አንጻር የተነሳው ጉዳይ really አዲስ ነገር ነው እንዴ የወሰንነው? አዲስ እኮ አልወሰንም። በመጀመሪያ ደረጃ ኢትዮጵያ devaluate አደረገች ገንዘቧ የሚለው ስህተት ነው። እኛ devaluate አላደረግንም፣ unify ነው ያደረግነው። ሁለት ገበያዎች ነበሩ፣ አንዱ 100 አንዱ 50፣ ሲራራቁ አደጋው ስለበዛብን unify ይሁኑ ነው ያልነው። Devaluation ሳይሆን unification ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በማብራሪያቸው ከዚህ ቀደም ከነዳጅና ከማዳበሪያ ውጪ በጥቁር ገበያው የማይሰራ ምንም ነገር እንደሌለ ጠቁመው፣ የግል ባንኮች የውጭ ምንዛሪን በጉቦ በጥቁር ገበያ እንደሚመነዝሩ ጭምር ተናግረዋል።
ሁለተኛው ነገር ግን ኢትዮጵያ ውስጥ ከነዳጅና ከማዳበሪያ ውጪ በ black market የማይሰራ ምን ነገር አለ? ልብስን ጨምሮ። ለመሆኑ ባንኮች፣ የባንክ ፕሬዝዳንቶች እዚህ ያላችሁ የ private ባንኮች በ black market አይዘረዝሩም ብር? ኮሚሽን አይቀበሉም? Nepotism የለም? በገበያ ነው የሚሰራው። እንደዛ ነው ስራው። ይህን ያክል የማይገባንማ አታርጉ እንጂ እንደዛ አይደለም። ሌላው ቀርቶ ኮንትራት መንገድ ሲሰራ ኮንትራት ሲሰጥ መንግስት ኮንትራክተሮች በ black market ሂሳብ ነው ዋጋ የሚያስገቡት። ምንም ስራ የለም ኢትዮጵያ ውስጥ በ normal በዚህ በ50 ብሩ የሚሰራ ስራ የለም። ነዳጅ ይገዛል መንግስት፣ ማዳበሪያ ይገዛል። ከዚህ ውጭ ሁሉ ነገር black market ነው። ሁሉ ነገር። አሁን ምን ተአምር ተፈጥሮ ነው ከ50 70 ተገባ ተብሎ ዋጋ የሚጨመረው? እሱን እንነጋገራለን።
ባንክ የውጭ ምንዛሬን በጨመረ ቁጥር የጥቁር ገበያው የሚጨምርበት አግባብ እንደማይኖር ተናግረው፣ ይህ የሚሆን ከሆነ ሌላ ንግግር እንደሚያስፈልግም ጠቅላይ ሚኒስትሩ ተናግረዋል። የሪፎርሙ ዓላማ በጥቁር ገበያውና በሕጋዊው መካከል ያለውን ክፍተት ማጥበብ እንደሆነም አስረድተዋል። ሪፎርሙን በመስማት የዋጋ ጭማሪ በሚያደርጉ ተቋማት ላይ ያለ አንዳች ቅድመ ሁኔታ እርምጃ እንደሚወሰድ የጠቆሙት ዶክተር አብይ የክልል አስተዳደሮች በሚገባ እንዲከታተሉ አሳስበዋል። ይህ አዲሱ ሪፎርም በግል ተቋማት ላይ ተጽዕኖ እንደሚፈጥር ያረጋገጡት ዶክተር አብይ ለውጦቹ እንደሚኖሩ ስለሚታወቅ በተሰላ መንገድ መሆን እንዳለበት ጠቁመው፣ በሪፎርሙ ሰበብ መዝረፍና መቀማት እንደማይፈቀድ አስጠንቅቀዋል።
Black market ን የሚቀንስ approach መከተል አለብን። አሁን ግን ኢትዮጵያ ውስጥ ለምሳሌ ቡና የሚሸጥ ሰው ልክ አዋጅ ማታ ዜና ሰምቶ ጠዋት 10 ብር ቢጨምር ምንም reason የለውም፣ መዝጋት ነው። እንደዚህ አይነቱን ጠንካራ በሆነ መንገድ ማስተካከል ይፈልጋል። ክልሎች seriously follow አድርጉ። ይሄ ማለት ይሄ ለውጥ በ private sector ኡ ላይ ምንም አይነት change አያመጣም ማለት አይደለም። Change ኡ ስለሚታወቅ በተሰላ መንገድ የሚደረግ ለውጥ ችግር የለውም። ይሄ መዝረፍና መቀማት ግን አይፈቀድም፣ አይፈቀድም። ለዛ የተዘጋጀ ግብረ ኃይል አለ። ከፍተኛ ቁጥጥር ይደረጋል፣ እርምጃም ይወሰዳል።
በሪፎርሙ ጉዳት ሊደርስ ከሚችልባቸው አንዱ የነዳጅ ዋጋ ላይ እንደሆነ የተመላከተ ቢሆንም፣ ጠቅላይ ሚኒስትር አብይ አህመድ በነዳጅ ዋጋ መጨመር ምክንያት የሚደርሰውን ጉዳት ለመቀነስ ለነዳጅ ድጎማ መንግስት 100 ቢሊዮን ብር እንደሚያወጣ ተናግረዋል።
ነዳጅ በብዙ segment ሊከፋፈል ይችላል። አንዳንዶቻችን የማይጎዳን መግዛት የምንችል ልንሆን እንችላለን። ግን ትራንስፖርት ላይ፣ ሸቀጣ ሸቀጥ ላይ ያለው part ጉዳት ስለሚያመጣ ለነዳጅ ድጎማ ብቻ 100 ቢሊየን ብር ገደማ መንግስት ያወጣል። ምን ማለት ነው? ቀለል ለማድረግ ሁላችንም ነዳጅ የምንገዛው ከአረቡ ዓለም ነው፣ ይታወቃል። እኛም ብዙ አፍሪካ ሀገራትም ከገዛን በኋላ ብዙዎቹ ወደብ አላቸው፣ ለወደብ አይከፍሉም። እኛ land locked ነን። ያንን ውሃ ተሸክመን ለማምጣት ብር እንከፍላለን። ለወደብ ከፍለን ከአንድ source ገዝተን የኛ የነዳጅ ዋጋ ግን ሰፈራችን ካለው ዋጋ ቢያንስ እንጂ አይበልጥም። ወደብማ ቢኖረን አስቡት እንግዲህ land locked ሆነን ተጨማሪ cost incur እያደረገን ቢሆን subsidize አድርገን ሰው እንዳይጎዳ ለማድረግ ጥረት ይደረጋል። ማንን ይጠቅማል? በጣም ብዙ ሰዎች፣ private sector ላይ ያሉ ሰዎች፣ ነጋዴዎች፣ ሰራተኞች፣ ሁላችን ይነካል ማለት ነው።
ጠቅላይ ሚኒስትሩ የሚዲያ ተቋማት ህዝቡ በኢኮኖሚ ሪፎርሙ ላይ ያለው ግንዛቤ እንዲያድግ አበረታች ስራ እየሰሩ መሆኑን የገለጹ ሲሆን፣ የኢኮኖሚ ሪፎርሙ ላልተገባ ጥቅም እንዳይውል የሚዲያ ተቋማትና የህግ አስከባሪ አካላት በቅንጅት ሊሰሩ እንደሚገባም አሳስበዋል።
ትላንት ምሽት በአዲስ አበባ ከተማ በደረሰ የእሳት አደጋ የአንድ ሰው ሕይወት አለፈ። ሐምሌ 25 ቀን 2016 ዓ.ም ምሽት በቦሌ ክፍለ ከተማ ወረዳ 12 ቡልቡላ ማርያም ማዞሪያ እየተባለ በሚጠራው አካባቢ በተነሳ የእሳት አደጋ የአንድ ሰው ሕይወት ሲያልፍ በሁለት ሰዎች ላይ የአካል ጉዳት መድረሱን የአዲስ አበባ የእሳት አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የእሳት አደጋው የተከሰተው በአንድ የመኪና እቃ መለዋወጫ ሱቅ ውስጥ ሲሆን በሱቅ ውስጥ ተቀጥራ የምትሰራ የ20 ዓመት ወጣት በእሳት አደጋው ሕይወቷ ሲያልፍ ሁለት ሰዎች በጭስ የመታፈን ጉዳት እንደደረሰባቸው የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። በአደጋው ስፍራ የደረሱት የኮሚሽኑ የአደጋ ጊዜ ሁለት ሰዎችን ከአደጋው ማትረፍ የቻሉ ሲሆን የእሳት አደጋው ተስፋፍቶ የከፋ ጉዳት ሳያደርስ መቆጣጠር መቻሉን ኮሚሽኑ አስታውቋል። በንግድ ሱቅ ውስጥ በጀሪካንና በውሃ መያዝ የላስቲክ ጠርሙሶች የነበረ ነዳጅ ለእሳቱ በፍጥነት መስፋፋት ምክንያት ከመሆኑም በላይ ሕይወቷ ያለፈው ወጣት ራሷን ለማዳን እድል አሳጥቷታል። የነዳጅ ሽያጭ ሆነ ክምችት መከናወን ያለበት በተፈቀደለት የነዳጅ ማደያ ሆኖ ሳለ አንዳንድ የንግድ ሱቆች ላይ መሰል ተግባራት በመኖራቸው ለእሳት አደጋ መከሰትና ለሰው ሕይወት መጥፋት ምክንያት እየሆኑ ይገኛል። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በሱዳን ዳርፉር 500 ሺህ ተፈናቃዮችን የያዘ መጠለያ ካምፕ ለምግብ እጦት መጋለጡ ተሰማ። በሱዳን የጦር ሰራዊትና በፈጥኖ ደራሽ ኃይሎች መካከል ተባብሶ የቀጠለው የእርስ በርስ ጦርነት ዛሬም ለንጹሐን ስቃይ መሆኑን ቀጥሏል። ዳርፉር ከተማ ኤልፋሽር አቅራቢያ ወደ 500 ሺህ የሚጠጉ ተፈናቃዮችን የያዘ ካምፕ ለምግብ እጦት መዳረጉንና ሰዎች ለከፋ የረሃብ አደጋ መጋለጣቸውን የሀገሪቱ የምግብ ዋስትና ባለሙያዎች አስታውቋል። በሰራዊቱና በፈጥኖ ደራሽ ኃይሎች መካከል ባለው የስልጣን ሽኩቻ ምክንያት በዓለም ላይ ትልቁ የሰብአዊ ቀውስ መፈጠሩና ከ10 ሚሊዮን በላይ ዜጎች ቤት ንብረታቸውን ለቀው መሰደዳቸው ነው የተገለጸው። ለሁለቱም ተፋላሚ ኃይሎች በአሜሪካ አደራዳሪነት በቀጣዮቹ ሳምንታት ሊደረግ የታቀደውንና የተደረገላቸውን የተኩስ አቁም ስምምነት የጦር ሰራዊቱ መቀበሉ ይታወሳል። ነገር ግን ባሳለፍነው እሮብ ዕለት በወታደራዊ መሪ ጀኔራል አብዱል ፈታህ አልቡርሃን ላይ የተሞከረውን የግድያ ሙከራ ተከትሎ የተኩስ አቁም ድርድሩ በእንጥልጥል ቀርቷል። እየወጡ ያሉ መረጃዎች እንደሚጠቁሙት 25.6 ሚሊዮን ሰዎች ወይም 54% የሚሆነው የሱዳን ሕዝብ በከፍተኛ የምግብ ዋስትና እጦት ውስጥ ይገኛል። እንዲሁም ከ14 በላይ አካባቢዎች ደግሞ ለረሃብና ለችግር የተጋለጡ ናቸው ተብሏል። ለምግብ እጦት በተጋለጠው የስደተኞች መጠለያ ካምፕ ከ10 ሺህ ሰዎች መካከል ሁለት ሰዎች በየቀኑ በረሃብ ወይም በምግብ እጦትና በበሽታ ምክንያት እንደሚሞቱ ነው የተገለጸው። ዘገባው የአፍሪካን ኒውስ ነው። በናይጄሪያ በተቀሰቀሰው ጸረ መንግስታዊ ተቃውሞ በጸጥታ ኃይሎች የተገደሉ ሰዎች ቁጥር ከ13 ማለፉ ተገለጸ። በሀገሪቱ በከፍተኛ ሁኔታ የኑሮ ውድነት መጨመሩን ተከትሎ ናይጄሪያውያን በመንግስት ላይ ተቃውሟቸውን ያነሱ ሲሆን ተቃውሞውን ለማስቆም የመንግስት የጸጥታ ኃይሎች በወሰዱት የኃይል እርምጃ ከ13 በላይ ሰዎች ህይወታቸው አልፏል። ቢያንስ 300 የሚደርሱ ዜጎች ለእስር ተዳርገዋል ሲሉ የሰብአዊ የመብት ተሟጋቾች ድርጅቶች ክስ አቅርበዋል። ተቃውሞ የተቀሰቀሰው ሀገሪቱ ዋና ከተማ በሆነችው አቡጃ ቢሆንም አሁን ወደ አጎራባች ግዛቶች እየተስፋፋ መሆኑም ታውቋል። ለትንታኔ ዘገባው ደረጀ መንግስቱ።
ከቅርብ ዓመታት ወዲህ በአፍሪካ እየተፈጠሩ ባሉ ሰው ሰራሽና ተፈጥሯዊ ክስተቶች ዜጎች በፈተና ውስጥ እንዲኖሩ ከተገደዱ ውለው አድረዋል። የአፍሪካ መንግስታት የዜጎቻቸውን የዕለት ተዕለት የኑሮ መሻሻል ላይ ከመስራት ይልቅ በቢሊዮን የሚቆጠር ዶላሮችን ከሀያላኖቹ በመበደር የራሳቸውን ስልጣን ለማራዘም ሲሉ የጦር መሳሪያ ግዢና ወታደራዊ ጥቅማ ጥቅሞችና ቅንጡ ፕሮጀክቶችን በማነጽ ላይ ተጠምደዋል የሚል ክስ ሲቀርብባቸው ይደመጣል። ነገር ግን የአፍሪካ መንግስታት ለእነዚህ ክሶች አዎንታዊ መልስ ከመስጠት ይልቅ በመንግስት ላይ የነቁ ተቃዋሚዎችን በመግደልና በማሰር ላይ ተጠምደዋል ነው የተባለው። ቢሆንም በአንዳንድ ሀገራት የሚኖሩ አፍሪካ ዋና ከተማ በሆነችው አቡጃ ቢሆንም አሁን ወደ አጎራባች ግዛቶች እየተስፋፋ ነው ሲሉ የዓለም በህግ ቁጥጥር ስር አውያለው ሲል ለራሱ ጠበቃ ሆኗል። ህዝባዊ ተቃውሞ በዋናነት የምግብ እጥረትና በሀገሪቱ እየተፈጠረ ያለውን የመልካም አስተዳደር ችግር ተከትሎ ነው ተብሏል። በሙስና ወንጀል በተደጋጋሚ ክስ ሲቀርብባቸው የሚደመጡት የናይጄሪያ ባለስልጣናት በአፍሪካ ከፍተኛ ደመወዝ ከሚከፈላቸው መካከል ይካተታሉ ነው የተባለው። ይህ ብልሹ አሰራር ታዲያ ከዜጎች የዕለት ተዕለት ኑሮ ጋር መጣጣም አልቻለም ነው የተባለው። ከአፍሪካ ሀገራት ናይጄሪያ በነዳጅ ዘይትና በህዝብ ብዛት ቀዳሚ ሀገር ብትሆንም በዓለም አቀፍ ደረጃ በጣም ድሃ ሀገርና ህዝቦቿ በድህነት አረንቋ ውስጥ የሚኖሩ እንደሆኑ ሪፖርቶች ያመላክታሉ። ተቃዋሚዎቹ ካነሷቸው ጥያቄዎች ውስጥ የነዳጅና የኤሌክትሪክ ድጎማ ወደ ነበረበት መመለስን ጨምሮ መንግስት ኢኮኖሚውን ለማሳደግ ባደረገው ህዝብን ያላማከለ ነው የሚሉ ነገሮችም ተካተዋል። እናም ተቃዋሚዎቹ ወደ ቤተ መንግስት በኃይል ጥሰው ለመግባት መሞከራቸውን ተከትሎ የብሔራዊ ፖሊስ ተጨማሪ ወታደራዊ እርምጃዎች መውሰዱ ተጠቁሟል። የሂውማን ራይትስ ዎች ባለስልጣን ደግሞ የፖሊስ የኃይል እርምጃን በማውገዝ ከዚህ ቀደም በሀገሪቱ በፈረንጆቹ 2020 የተካሄደውን ገዳይ ሰልፎች እንደገና መድገም ወይም በባለፈው ወር በኬንያ ውስጥ ከተካሄደው ትርምስ ጋር ተመሳሳይ የጥቃት ማዕበል ሊሆን እንደሚችል ስጋታቸውን ገልጸዋል። ተቃውሞ ወደ ሁከትና ብጥብጥ በተቀየረበት ወቅት የተፈጠረው ዛቻ ከፖሊስ መኮንኖች ያን ያህል የሚጠበቅ አልነበረም ሲሉ የሂውማን ራይትስ ዎች የናይጄሪያ ተመራማሪ አኒት ኢዋንግ ወቅሰዋል። በሺዎች የሚቆጠሩ ናይጄሪያን "End Bad Governance in Nigeria" በሚል መፈክር የሀገሪቱን መንግስት ማወገዛቸውን ቀጥለዋል ነው የተባለው። ብልሹ አስተዳደርን፣ ሙስናና የኑሮ ውድነትን በመቃወም በሚሊዮን የሚቆጠሩ ናይጄሪያን ለመቃወም ከትላንት ጀምሮ ለቀናት የሚደረጉ የጎዳና ላይ ሰልፎች አስተባባሪዎችን ጠርተዋል። በሀገሪቱ ሰሜናዊ የካኖና ዮቢ ግዛቶች ባሉ የሀገሪቱ ክፍሎች አንዳንድ ተቃዋሚዎች ተሽከርካሪዎችን ማቃጠል መጀመራቸውን ተከትሎ የግዛቶቹ ባለስልጣናት የሰዓት እላፊ መጣላቸው ታውቋል። በፈረንጆቹ 23 ግንቦት ወር ላይ ወደ ስልጣን የመጡት ቦላ ቲኑቡ በያዝነው ዓመት በሀገሪቱ በፈረንጆቹ 1970ዎቹ ጀምሮ የተደረገውን የነዳጅ ድጎማ ለማንሳት ነው የተባለው። በሀገሪቱ በጸጥታ ችግር ምክንያት በየሰፈሩ ሰዎች በረሃብ እየሞቱ ነው። ሴቶች በረሃብ ምክንያት ወደ
የኢራን መንፈሳዊ መሪ አያቶላህ አሊ ሀሚኒ በእስራኤል ላይ ጥቃት እንዲፈጸም ቀጥተኛ ትዕዛዝ ማስተላለፋቸው ተሰማ። ትዕዛዙ የአዲሱን የኢራን ፕሬዝዳንት በዓለ ሲመት ላይ ለመታደም ቴህራን በተገኙት የሐማስ ከፍተኛ መሪ እስማኤል ሀኒዮህ ግድያ አጸፋዊ ምላሽ ለመስጠት ያለመ መሆኑን ኒውዮርክ ታይምስን ዋቢ አድርጎ አርቲ ኒውስ አስነብቧል። ሀሚኒ ትዕዛዙን ያስተላለፉት የኢራንን መንፈሳዊ ብሔራዊ የደህንነት ምክር ቤት አስቸኳይ ስብሰባ ከጠሩ በኋላ መሆኑንም ዘገባው አመላክቷል። የእስራኤል ጥቃት በጽኑ ያወገዙት ሀሚኒ የበቀል እርምጃ መውሰድ የእኛ ድርሻ ነው ሲሉ ተደምጠዋል። እስራኤል ቴልአቪቭ በሚገኘው መኖሪያ ቤታችን የተገኘ ነው ውድ እንግዳችን መግደሏም ተቀባይነት የለውም ሲሉም ድርጊቱን ኮንነዋል። ከጉዳዩ ጋር በተያያዘ እስራኤል እስካሁን ያለችው አንድ ነገር አለመኖር ዓለም አቀፍ የብዙሃን መገናኛ ቀልብን ስቧል ነው የተባለው። የኢራን ጦር አዛዦችም ለንጹሐን ከለላ በሚሰጥ መልኩ በእስራኤል በተለይም በቴልአቪቭና ሀይፋ ከተሞች መጠነ ሰፊ የድሮንና የሚሳኤል ጥቃት ለመፈጸም እየተዘጋጁ መሆኑን ኒውዮርክ ታይምስን የኢራን ወታደራዊ ምንጮችን ዋቢ አድርጎ ዘግቧል። በመጨረሻም ዩክሬን የመጀመሪያውን F-16 ተዋጊ ጀቶችን ድጋፍ ከኔቶ አባላት ማግኘቷ ተሰማ። ከሩሲያ ጋር በጦርነት ውስጥ የምትገኘው ዩክሬን ከኔቶ ቃል የተገባለትን የመጀመሪያውን F-16 ተዋጊ ጀቶች ማግኘቷን ብሉምበርግ ምንጮችን ጠቅሶ ዘግቧል። ዘገባው ስለ ተዋጊ ጀቶች ትክክለኛ ቁጥር እና ወደ ኪየቭ የላኳቸውን ሀገራት ስም ዝርዝር ያልገለጸ ቢሆንም የኤፍ 16 አውሮፕላኖችን ዝርዝር ለማጠናቀቅ ከአንድ ዓመት በላይ ጊዜ መፍጀቱን አስታውቋል።
ቀደም ሲል የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በምዕራባውያን ሀገራት ለኪየቭ ቃል የተገቡት ኤፍ 16 ተዋጊ ጀቶችን አሁንም አልደረሱም ሲሉ ቅሬታቸውን መግለጻቸው ይታወሳል። ሐምሌ መጀመሪያ ላይ የዴንማርክ፣ የኔዘርላንድ እና የዩናይትድ ስቴትስ መሪዎች ኤፍ 16 ተዋጊ ጀቶችን ወደ ዩክሬን ለመላክ ያላቸውን እቅድ በጋራ መግለጫ አስታውቀው የነበረ ሲሆን፣ የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን በዚህ ክረምት ኤፍ 16 ተዋጊ ጀቶችን እንድታገኝ ለማረጋገጥ ከኔቶ አባላት ጋር እየሰራን ነው ብለዋል። ፕሬዝዳንቱ ይህን ከተናገሩ በኋላ ዘለንስኪ እነዚህን ተዋጊ ጀቶች ወደ ዩክሬን ለማድረስ እንደሚፋጠን ገልጸዋል። የሩሲያው ፕሬዝዳንት ቮሎዲሚር ፑቲን ኤፍ 16ን ጨምሮ አዳዲስ የጦር መሳሪያዎች ለዩክሬን ማድረስ በጦር ግንባር ያለውን ሁኔታ ወደ ኋላ እንደማይመልስ ገልጸው ነገር ግን ግጭቱ እንዲራዘም እንደሚያደርግ አጽንኦት ሰጥተዋል። በተጨማሪም ኤፍ 16 ተዋጊ ጀቶች ለዩክሬን የሚቀርቡ ከሆነ ልክ እንደ ሌሎች ወታደራዊ መሳሪያዎች በምዕራቡ ዓለም እየተበረታቱ እንደሚቃጠሉም ጠቁመዋል። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።